Okay፣ ፌስቡክ እየከፈትኩ ነው። እናንተ ያው ተሳዳቢዎች ስለሆናችሁ ነው ከፌስቡክ ላይ block አድርጌ ንጹህ ሰው ብቻ 100 ሰው ይዤ ለ100 ሰው ማወራው። ዩቱብ ላይ ያላችሁ ከፌስቡክ ላይ ተባረራችሁ ስለሆናችሁ I don't care ብትሰሙም ባትሰሙም፣ ምክንያቱም download ተደርጎ የትም ቦታ ላይ መድረስ ስለሚችል እኔን እናንተን እያየው መስማት ስለማልፈልግ ነው። ለዛ ነው፣ ገባችሁ? ለዛ ነው። I'm sorry, sorry ዩቱቦች፣ sorry። እኔ ከፌስቡክ ላይ እንዳለ block አድርጌ ማለት ነው፣ block አድርጌ ወደ ዩቱብ የመጣችሁት እንዳላችሁ ተሳዳቢዎች ስለሆናችሁ I'm sorry። እኔ ዩቱብን እያየሁ አይደለሁም። ስለዚህ ማለት ነው ፌስቡክ ላይ ሁሉንም ገንጥዬ ጨርሻለሁ። ገንጥዬ ጨርሻለሁ ስል በዘመቻ ነው ገንጥዬ ጨረስኩት። 100 ሰው ፌስቡክ ላይ ያለው መስማት ይችላል። ለዛ ሲባል ተሳዳቢዎች የራሳችሁ ጉዳይ፣ በፈረቃ መሰዳደብ ትችላላችሁ። ፈረቃውን ያው እንትኑም ፈረቃ ያለ ነገሩ ፈረቃው ለካ ጉንፋንም ፈረቃለች ለካ ጉንፋንም ፈረቃ ውስጥ ገብታለች። Okay፣ ቶሎ ቶሎ ልንገራችሁ አጀንዳውን። አጀንዳ አንደኛ አጀንዳ የዕለቱ ማብራሪያ አጀንዳ፣ ፍጥነት እንፍጠንና ከዛ በኋላ ቶሎ ቶሎ እንወጣለን። አንድ፣ የፌዴራል መንግስት በዘር የተደራጀውን ልዩ ኃይል ፖሊስ አደረጃጀት ለኢትዮጵያ አንድነት ህልውና ሲባል በመከላከያ ሰራዊት ውስጥ ማጠቃለል ያለበት መሆኑ ከመጠቆም አንልም፣ ወደኋላ አንልም። ግን ያው ናችሁ ጭቃ ተመልሳችሁ ግን እርግጠኛ ሁኜ እነግራችኋለሁ። የሙርሲ ዕጣ ፋንታ እኔ እየነገርኳችሁ ነው እንጂ እነግራችኋለሁ እንጂ የሙርሲ ዕጣ ፋንታ እንደሚገጥማችሁ ሰሞኑን እኔ እርግጠኛ በዚህ ግፋ ቢል 2 ወር 3 ወር እድሜያችሁ ብረዝም ነው። የማትገዳደር ከሆነ፣ የመጣብህን ማዕበል የማትገዳደር ከሆነ ከሊቀ ጅኒ ኦነግና ከሊቀ ሰይጣን ወያኔ ጋር ከ2 ወር በላይ እድሜ አይኖርህም። የለውጥ ኃይሉ እርግጠኛ ሆኜ እነግርሃለሁ። ለምን የምናውቀው እናውቃለን። ተው ግድ የለም። ይሄንን እየነገርን ነው። ስለዚህ አሁንም ከመናገር አንቆጠብም። የሙርሲ ዕጣ ፋንታ እስኪገጥመው ድረስ ከመናገር ወደኋላ አንልም። እውነትን እየተናገርን ማለት ነው። የሙርሲ ዕጣ ፋንታ ማለት የግብፁ ማለት ነው። የግብፁ ፕሬዝዳንት በአመቱ የወረደ ማለት ነው። ይሄንን እያስታወስናቸው ነው። Okay፣ አንድ፣ የፌዴራል መንግስት በዘር የተደራጀውን ልዩ ኃይል ፖሊስ አደረጃጀት ለኢትዮጵያ አንድነት ህልውና ሲባል በመከላከያ ሰራዊት ውስጥ ማጠቃለል ያለበት መሆኑ። ነጥብ 1፣ እውን አንድ ክልል ወይም ክፍለ ሀገር እንዴት፣ በምን፣ የት እና መቼ ነው ከህግ አስከባሪ ፖሊስ ባሻገር የጦር ሰራዊት ያውም በታንክ የታገዘ ሰራዊት መገንባት የሚችለው? ነጥብ 2፣ ህገ መንግስት ተብዬ የተሰኔ ጥራዝ ክልሎች የራሳቸው ሰራዊት የመገንባት መብት በማይሰጥበት ሁኔታ በኢትዮጵያ ህዝብ ሀብት የትግራይ ክፍለ ሀገር አስተዳደር ባከማቸው መሳሪያና ሰራዊት በመመካት ከሊቀ ጅኒ ኦነግ ጋር መርህ አልባ ጋብቻ በመፍጠር በተደጋጋሚ የሚያሳየው አፈንጋጭነት ከምን ይመነጫል? ለምን እንዲህ ሲንዘላዘሉና በተደጋጋሚ በቀን ቅዠት ውስጥ ሆኖ ሲዘላብዱ ዝም ተባሉ? ሁለተኛው አጀንዳ የዛሬው ጠቅላይ አቃቢ ህግ ማላገጫ፣ መግለጫ እንለው ማላገጫ ነው የምንለው ወገኖቼ፣ ማላገጫ ስለሆነ እንተናነቃለን ማለት ነው። የዛሬው ጠቅላይ አቃቢ ህግ ማላገጫ ቃል በቃል የህዝብ ጥያቄ ለእውነት ቆመን መጠየቅ ያለብን መሆኑ፣ እኛ ለእውነት ብለን መጠየቅ ያለብን እንጠይቀዋለን። ጋዜጠኞች ማለት ልፍስፍስ፣ የልፍስፍስ ባህሪ፣ የተልባ ልፍስፍስ ስለሆኑ እኛ አደባባይ ላይ የህዝብ ጥያቄ እንጠይቃለን ስለሚሰሙ ማለት ነው። Okay፣ አንደኛ ጥያቄ ልብ ብለህ ስማ። ጠቅላይ አቃቢ ህግ፣ የዛሬው ጠቅላይ አቃቢ ህግ ማላገጫ ቃል በቃል የህዝብ ጥያቄ ለእውነት ቆመን እንጠይቃለን። አንድ፣ ሊቀ ጅኒ ኦነግ የሚያህል አሸባሪ ቡድን ታቅፎ ስለ አሸባሪ ማውራት አቅጣጫ ማስቀየሻ መሆኑ ይሄ ታውቀዋለህ። ሁለተኛ ነጥብ፣ ሀገሪቷን እያተራመሱ ያሉ አሸባሪዎች መንግስት የሆቴል የሚከፍልላቸው እንደ ሊቀ ጅኒ ኦነግ አመራሮች ያሉና ኦነግ ያስታጠቃቸው እንዲሁም በኦነግ መዋቅር ውስጥ የታቀፉ የመንግስት ሹመኞች ካድሬዎች መሆናቸው ህዝቡ ጠንቅቆ የሚያውቅ መሆኑ። ነጥብ 3፣ ወንጀለኛው ጌታቸው አሰፋ የተመለከተ ምንም አይነት መረጃ የማይሰጠው ጠቅላይ አቃቢ ህግ ጌታቸው አሰፋን የደበቁት ሊቀ ሰይጣን ወያኔ አዲስ አበባ ለስብሰባ ሲጠራቸው ለምን አሳልፎ ለህግ እንዲሰጡትና ለመነጋገር እነሱንም በህግ ለመጠየቅ ያልደፈረበት ምክንያት ግልጽ አለመሆኑ ይላል። ሁለተኛ አጀንዳ ይሄ ነው። ጠቅላይ አቃቤ ሕግ አንቺ መግለጫ ሳይሆን ማላገጫና አቅጣጫ ማስለወጫ ይባላል። ይሄ ተራ ፕሮፓጋንዳ፣ ተራ ፕሮፓጋንዲስት እና ይሄ ርካሽ ፕሮፓጋንዳ ይባላል ለኛ። ይሄ ምን ብዬ ልንገርህ አቶ ብርሃኑ፣ ይሄ የተሰጠ ወረቀት ተሰጥቶ የጻፍከውና ምን የሚል ተራ ፕሮፓጋንዳ just በቃ ውሃ የማይመጥን እና ውሃ የማይቋጥር ተራ ፕሮፓጋንዳ፣ ይሄንን ነው የምንለው። ሶስተኛ አጀንዳ፣ አንድ መንግስት መንግስት የሚያሰኘው የሀገርን ዳር ድንበር ማስከበር፣ በሀገሪቱ ውስጥ ሰላምና ጸጥታ ማረጋጋት ወይም ማስፈን እና ዜጎች በሰላም ወጥተው በሰላም እንዲገቡ ማስቻል መሆኑ ይታወቃል። ታዲያ የሊቀ ጅኒ ኦነግ ሰራዊት ከአዲስ አበባ ካለው አመራር ጋር ተለያይተናል፣ ማንኛውም ትዕዛዝ አንቀበልም በማለት እንደፈለገ ሲፋልልና እያፋጨ ሲያቅራራ የሀገሪቱ ጠቅላይ ሚኒስቴር የጦር ኃይሉ ጠቅላይ አዛዥ ዶክተር አብይ አህመድ ምን እያደረገ ነው? ጠቅላይ ኤታማዦር ተብዬው ጀነራል ሰዓረ መኮንን እና ምክትል ጠቅላይ ኤታማዦር እንዲሁም የኦፕሬሽን መምሪያ ኃላፊ ተብዬው ጀነራል ብርሃኑ ጁላ ምን እየሰሩ ነው? ወታደራዊ ምክር ቤቱ Army Council ተብዬው አባላት ማዕረግ ተሸክመው መወዛወዝ ብቻ ነው? በስጦታ የታደሉት ማዕረግ ክብደት አላላውስ አላቸው። በየደረጃው ያሉ የጦር አመራርስ ጥያቄ አይጠይቅም? ዝም በቃ ለስብሰባ እንደ ከብት መገፋፋት ብቻ ነው። እውነተኛው ይሄው ነው። ይሄንን እውነታ ነው እኛ የምንነግራችሁ። እውነታውን ቁጭ ቁጭ ነው የምናደርግላችሁ። እኛ ማንንም አንፈራም። ለህዝብ ነው መስዋዕት የምንሆነው። ለህዝብ መስዋዕት እስከሆነ ምንም መፍራት የሚባል ነገር የለም። እንደዚያ ነገር የለም። ወደታችን ወረድለ እዚሁ ጋር ነጥብ 1፣ ሊቀ ሰይጣን ወያኔ በመካናይዝድ ደረጃ የብሔራዊ ጦሩን የመሳሪያ ክምችት ተጠቅሞ ከ20 ዓመት በላይ በተለይም በኢትዮ ኤርትራ ጦርነት ምክንያት በሰሜን እዝ ስር የነበረው 80% መሳሪያ ውርስ ለደደቢትያን ብሎ በማዕከላዊ መንግስት ባጀት ሲቀልድ ሴራና ተንኮል እያውጠነጠነ የእልቂትና ፍጅት ተልእኮዎችን ወደ መላ ሀገሪቱ ለ11 ወር በተከታታይ ኤክስፖርት ሲያደርግ ቆይቶ አሁን ከሊቀ ጅኒ ኦነግ ጋር በጣምራ ከተንኮል ሸራቢነት ወደ አጥቂነት ሲሸጋገር እንኳን የለውጥ አራማጅ ኃይል ከተኛበት አይነሳም። የፌዴራል መንግስት የማንን ጎፈሬ ያበጥራል? ይህንን እኮ የምንለው ይኸውልህ ዝም ብለን አይደለም። ይኸውልህ ዝም ብለን እየተናገርን አይደለንም። ገብቷችኋል? ከተንኮል ሸራቢነት ይህ ስንላችሁ ይሄ አማርኛ ከባድ ነው። ከተንኮል ሸራቢነት ወደ አጥቂነት ሲሸጋገር ማለት ሲሸጋገር እንኳን የለውጥ አራማጁ ኃይል ከተኛበት መሆኑም አይነሳም። ከተንኮል እኮ ያለቀ ከተንኮል ሸራቢነት ወደ አጥቂነት ራሱን አሸጋገለ። ሊቀ ሰይጣን ወያነ ሊቀ ጅኒ መርህ አልባ ጋብቻ ተጋብቶ። You will be Morsi. Trust me. You will be story of Egyptian president Morsi. Trust me, I promise you. ያንተ የኤሊ ጉዞና ያንተ ጀልጃላነት ያንተ የሊቀ ጅኒ ኦነግ በኦዴፓው ሰግስገ ሰግስገ አስቀምጠ የኢትዮጵያ ህልውና የምታስበላና ኢትዮጵያ እንደ ኢትዮጵያ እንዳትቀጥል በአንተ ዘመን ልትሆን ነው። ጠቅላይ ሚኒስትር ዶክተር አብይ እውነቱ ይነገር፣ እውነቱ እውነት ተብሎ ይነገር። ያንተ ኢትዮጵያ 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 ዛሬ ላይ ወደ ተረት ተረት ተቀይሮ፣ ዛሬ ላይ ወደ ተረት ተረት ተቀይሮ ዛሬ ኢትዮጵያ የምትባለዋን ካርታ ከዓለም ካርታ ላይ ልናጣት ነው። እውነት እውነትን ብለን እንሂድ። ገባ? ምንም ደርስ በቃ ኢትዮጵያ ኢትዮጵያ እሰይ፣ ሰንደቅ ዓላማ ሰንደቅ ዓላማ እሰይ፣ እደግፍሃለሁ። መናገርና መሆን ግን ይለያያል። መናገርና መሆን ይለያያል። እነዚህ ከተንኮል ሸራቢነት ወደ አጥቂነት ተሸጋገሩ። የት ነው ያለው? ምን እየሰራ ነው? ምን እየሆንክ ነው ያለው? እውነት አገሪቷን እየመራ ነው? አገሪቷን እየመራ ነው? ይሄ ነው ሀገር መምራት? እኔ ስማ፣ በዘርማ ከሆነ እኮ ቶሎሳ ነበር ከእናንተ ጋር መቆም የነበረበት። በዘርና ለህሊናውን ሽጦ ለጥቅም እና እኔ ታግያለሁ። ህሊናዬን ልሽጥና በዘር ከእናንተ ጋር ልቆም? አዎ፣ እኔ ነኝ መቆም ያለብኝ። እኔ ግን ህዝቤን አልከድም። እኔ የመላው ኢትዮጵያ ህዝብ እንጂ የኦሮሞ ህዝብ ብቻ ልጅ ነኝ ብዬ አስቤ አላቅም። ሌላው ህዝብ ላይ በደል፣ ስቃይ፣ መከራ ሲፈራረቅበት ያገባኛል። የዚህ ህዝብ ጉዳይ ያንገበግበኛል። የሁሉም ህዝብ እንደ ህዝብ ይኸውልህ፣ በአጠቃላይ የሰው ልጅ በሰውነቱ ብቻ ነው መታየት ያለበት። ኢትዮጵያኖች ለሁሉም አንዳንድ ግራም መከፋፈል አለብን። የስልጣን ክፍፍልም፣ የሀብት ክፍፍልም፣ የተዘዋውሮ የመኖር መብት ክፍፍልም ሊኖረን ይገባል። ቶሎሳ የታገለው ለይኸውልህ እናንተን ሊቀ ሴጣን ወያኔን አውርዶ ሌላውን ሊቀ ጅኒ ለመተካት አይደለም። ወንድም ገባ? በዘርማ ከሆነ እንደኔ እንደታገልኩት ከእናንተ ጋር ወግኜ ዛሬ ላይ ማለት ነው የንጉስ አቀባበል አድርጋችሁልኝ፣ ቪላ ቤት ሰጣችሁኝ፣ ሀብት ሰጣችሁኝ፣ በኖርኩና አፌን ባሳሳችሁ ነበር። ለህሊናዬ ነው ምኖረው። እኔም አንድ እንጀራ ነው በላው። እኔ የሌላው ህዝብ ስቃይ መከራ ሲደርስበት እያየው የራሴ ኑሮ የማሻሽልበት አይምሮ አይፈቅድም። እኔ እንዲህ ያለ ጭንቅላት የለኝም። ገባ? ሂድ፣ እነሱ ለዘረኞች ንገራቸው። እኔ ዘረኝነትን አላውቅም። እኔ ዘሬ ኢትዮጵያዊ ነኝ። አለቀ በቃ። ኢትዮጵያዊ ዘረኝነት ነኝ ስል በተግባር ነው እኮ። በዚህ ሰዓት በተግባር እያሳየው ነው ያለሁት። ሁሉም በዘሩ ሲቆም አይ አንተ ከኔ ብሔር ውስጥ የወጣ ሌላውን እየጨፈለክ ነው ብዬ ነው ምገታተር። አንገት ለአንገት፣ አንገት ለአንገት እተናንቃለሁ። ይሄን ስል በተግባር እያሳየው ነው ዘረኛነት አጸያፊ እንደሆነ። ይሄንን ነው የምንልህ። ገባክ? እስቲ ወደ አራተኛው አዴፓ ላይ እንምጣ። አዴፓ ላይ አራተኛ አጀንዳ፣ እውነት አዴፓ በህይወት አለ? እውነት እውነት አላችሁ? እውነት አዴፓ በህይወት አለ? ይሄ ከባድ ጥያቄ ነው። ሰዎች የማነሳቸው ከባድ ጥያቄዎች አሉ። እውነት አዴፓ፣ ኦዴፓ እያልኩ አይደለሁም። ከሊቀ ጅኒ ኦነግ ጋር የተበረዘ በበራሽ ከላሽን እሱን እያልኩ አይደለሁም። ይሄ የሊቀ ጅኒ ኦነግን እያልኩ አይደለሁም። እኔ አዴፓን እያልኩ ያለሁት የአማራው። እውነት አዴፓ በህይወት አለ? ትላንት የሊቄስጣን ወያኔ አጎብዳጅ እና አሸርጋጭ ነበር። ዛሬስ ምን እየሰራ ነው? ዛሬም ድሮ የያዘውን የልፍስፍስነት የመለማመጥ ባህሪ አባዜ አለቀቀውም? ጥያቄ ምልክት ሳቆማል። ጥያቄ ምልክት አለቀቀውም? የአማራ ህዝብ መብት ለማስከበር ራሱን ተገዳዳሪ ኃይል አድርጎ ለምን አይወጣም? ጥያቄ ምልክት። ማንኛውም ግንኙነትና ትብብር በጋራ መግባባት፣ መከባበርና ለጋራ ግብና እኩልነት ተጠቃሚነት ላይ የተመሰረተ መሆኑ ገና አልተገለጸለትም። አልተገለጸለት አይገለጽላቸው። መጪው ሰኞ፣ ይሄ ፊታችን ሰኞ ማለት መጪው ሰኞ የሚጀምረው የበርቃቃው ኢህአዴግ ስብሰባ ላይ አዴፓ የያዘውን የልፍስፍስነት ባህሪ ትቶ በአማራ ህዝብ ህልውና ላይ መገዳደር ያለበት መሆኑን አስረግጬ እየነገርኩ ነው። እዚህ ጋር እነግርሃለን። መጪው ሰኞ የሚመጣው ነገርና እየተሰራ ያለ ነገር ገባ። ይሄንን አጀንዳ ልድገምልህ በሚገባህና በኋላ ላይ ተመልሳችሁ እንድሰሙት። እውነት አዴፓ በህይወት አለ? ጥያቄ ምልክት። ትናንትና የሊቄስታ ወያኔ አጎብዳጅና አሸርጋጅ ነበር። ዛሬስ ምን እየሰራ ነው? ጥያቄ ምልክት። ዛሬም ድሮ የያዘውን የልፍስፍስነት የመለማመጥ ባህሪና አባዜ አለቀውም? ጥያቄ ምልክት። የአማራ ህዝብ መብት ለማስከበር ራሱን ተገዳዳሪ ኃይል አድርጎ ለምን አይወጣም? ጥያቄ ምልክት። ማንኛውም ግንኙነትና ትብብር በጋራ መግባባት፣ መከባበርና ለጋራ ግብና እኩል ተጠቃሚነት ላይ የተመሰረተ መሆኑ ገና አልተገለጸለትም? ጥያቄ ምልክት። መጪው ሰኞ የሚጀመረው የበርቃቃው ኢህአዴግ ስብሰባ ላይ አዴፓ የያዘውን የልፍስፍስነት ባህሪ ትቶ በአማራ ህዝብ ህልውና ላይ የማይገዳደር መገዳደር ያለበት። የማትገዳደሩ ከሆነ ገሹ ሀብቱ በቃ ስልጣናችሁን ስጡት ለህዝቡ። አለቀ በቃ። በአማራ ህዝብ በመጪው ሰኞ ላይ የበርቃቃው ኢህአዴግ ላይ ውጭ ጉዳይ ሚኒስቴር ላይ መገዳደር አለብህ። አስረግጬ እነግርሃለሁ።
እውነት አስረግጬ እነግራለሁ። የስልጣን እኩል መምጣት አለበት። አዎ። ሁሉም በዘር ሆነዋል። አዎ፣ በዘር ሆነዋል። ስለዚህ ምንና ምን ማድረግ አለብህ? መገዳደር። እንዴት? የውጭ ጉዳይ ሚኒስቴር ቦታ ያለምንም ቅድመ ሁኔታ አዴፓ በማያንገራግር የፈለገ ችሎታ ካለ ተወሱን ትሽ ችሎታ ክህሎት ያለው የኢትዮጵያ ምድር ላይ መጥቶ አንድም ስልጣን ላይ አላየንም። እኛ ዘሩ ነው ሲቆጠር አየነው። እኛ ዘሩ የተቆጠረው ትላንትና በየት በኩል እንደምናልፍ እናውቃለን፣ እናውቃለን እኮ። ምኑን ትነግሩናላችሁ? ሄድና ጠይቀው። ማንን ጠይቀው? ኮተቤ የረር ሆቴል በስተጀርባ በቀኝ 800 ሜትር ዳገቱ ወጠ ቁልቁለቱ 800 ሜትር ወርደ የስንትን የደህንነቱ መስሪያ ቤት ያለው ኮተቤ ያለው እዛ ውስጥ ማንም ሰው ሳያልፍ ኢህአዴግ ላይ መጣም። እዛ ውስጥ ነው ሁሉም ኮርስ የሚወስደው። በዛ ጋር ያለፈ ደግሞ እውቀት፣ ችሎታ፣ ክህሎት የለውም። ከወረዳ አመራር ጀምሮ እስከ ሚኒስቴር ማዕረግ ድረስ ያሉት ማንኛውም ባለስልጣን በዛ ስልጠና ያልወሰደ ሰው የሚነግረኝ ነው። ይህ ሲምጣ እናውቃለን ወዳጄ። ኮተቤ ላይ ሰልጥነህ ነው የሚኒስቴር ዴታ ማንኛውም ነገር የክልሎችም የምኖችም ሁሉም ባለስልጣን ላይ የምትሆኑት እዛ ውስጥ ያላለፈ የለም። ስለዚህ ሁሉም እዛ ጋር አልፏልና የውጭ ጉዳይ ሚኒስቴር ላይ የማትገዳደር ከሆነ ያለምንም ቅድመ ሁኔታ አዴፓ ስልጣኑን የውጭ ጉዳይ ሚኒስቴርነት አሳልፎ የሚሰጥ ከሆነ አዴፓ ስልጣኑን ለአማራ ህዝብ ያስረክብ። ይሄንን ውሳኔ እኔ የራሴ ውሳኔን አሳልፋለሁ፣ መብቴ ነው። ይሄንን ነው፣ አለቀ። ወደድክም ጠላህም፣ ወደድክም ጠላህም የውጭ ጉዳይ ሚኒስቴርነት አሳልፎ የሚሰጥ ከሆነ ያለምንም ቅድመ ሁኔታ አዴፓ ለአማራ ህዝብ ይስጥ ስልጣኑን። በቃ አትመጥንም ማለት ነው። የስልጣን እኩል መምጣት መውሰድ አለበት። ምንድነው ልዩነቱ? በ data እንነጋገር እንዴ? ወደ እውነት ወደታች ወርደን እንነጋገር። ወደታች ወርደን እንነጋገር ከተባለ 38 ሚሊዮን ነው አማራው፣ 40 ሚሊዮን ነው ኦሮሞ፣ 2 ሚሊዮን ነው ልዩነቱ። በ data እንነጋገር ካለ አሁን ደግሞ ማን ይኸውልህ፣ አሁን ትክክለኛ data ደግሞ ማን ማን እንደሚበልጥ ራሱ አይታወቅም። ወይ አማራው ወደ ላይ በልጦ ይሆናል፣ ወይ ኦሮሞ ወደ ታች ሄዶ ይሆናል። የህዝብ ብልጫ እውነት እንነጋገር። ሄደ እኔ እዚህ ጋር ስለ ዘር ቆጠራ አይደለሁም። እኔ እውነት እውነት ብለን እንፈራረት ካለ ከዚህ በኋላ ይኸውልህ የስልጣን እኩል መኖር አለበት። ገባ? ይሄንን ነው እየነገርን ያለው። ስለዚህ ቁጭ ቁጭ እናደርግላለን በአጀንዳ መሰረት፣ በዚህ አጀንዳ መሰረት ቁጭ ቁጭ የሚደረግልን ወደድክም ጠላህም የመገዳደር ግዴታ አለብኝ በአማራ ህዝብ ህልውና ላይ። ይሄንን ነው የምንለው። ከዚህ በኋላ እየተለማመጥ ሁላችንም እያባበል የምንሄደው የለም። አሁን ሁሉንም ነገር እያፈረጥን እንሄድላለን። ይሄንን ነው የምንለው። እንግዲህ ይሄንን እንላችኋለን። ወደ መጀመሪያ አጀንዳ እንግባ። ወደ መጀመሪያ አጀንዳ ስንገባ ብዙ ነገሮች አነሳለሁ። Okay፣ የኢትዮጵያ ህዝብ ማወቅ ያለብን ነገሮች ምስጢሮች አሉ። ህገ መንግስቱ ላይ የተከለከለ ነገር ጠቅላይ ሚኒስትር ዶክተር አብይ ህገ መንግስቱ ላይ የተከለከለው ነገር አሁንም እያስቀጠለው ነው ያለው። ይሄንን እወቅና በዚህ ጉዳይ ላይ መገዳደር ያለበት ምስጢሩን እነግርሃለን። ቁጭ ቁጭ ሂደህ መጠየቅ የምችለውን መጠየቅ ትችላለህ። ይሄ የሀገር ህልውና ነው። የኢትዮጵያ ህዝብ ህልውና ነው። የኢትዮጵያ እንደ ኢትዮጵያ መቀጠል የምችለው ከሆነ ይሄ ነገር መቅረት አለበት በማለትና በ evidence በህገ መንግስቱም የተከለከለ የአጥራዝ ህገ መንግስቱም የከለከለው ነገር ነው እዚህ ጋር እያደረጉ ያሉት። ይሄንን ቁጭ እናድርግላቸው። አንደኛ፣ የፌዴራል መንግስት በዘር የተደራጀውን ልዩ ኃይል ፖሊስ አደረጃጀት ለኢትዮጵያ አንድነት ህልውና ሲባል በመከላከያ ሰራዊት ውስጥ መቀጠል ያለበት መሆኑ። ነጥብ 1፣ እውን አንድ ክልል ወይም አንድ ክፍለ ሀገር እንዴት፣ በምን፣ የትና መቼ ነው ከህግ አስከባሪ ፖሊስ ባሻገር የጦር ሰራዊት ያውም በታንክ የታገዘ ሰራዊት መገንባት የሚችለው? ነጥብ 2፣ ህገ መንግስት ተብዬው የተሰነ የጥራዝ ክልሎች የራሳቸውን ሰራዊት የመገንባት መብት በማይሰጥበት ሁኔታ በኢትዮጵያ ህዝብ ሀብት የትግራይ ክፍለ ሀገር አስተዳደር ባከማቸው መሳሪያ እና ሰራዊት በመመካት ከሊቀጅኒ ኦነግ ጋር መርህ አልባ ጋብቻ በመፍጠር በተደጋጋሚ የሚያሳየው አፈንጋጭነት ከምን ይመነጫል? ለምን እንደዚህ ሲንዘላዘሉና በተደጋጋሚ በቀን ቅዠት ውስጥ ሆነው ሲዘላብዱ ዝም ተባሉ? Okay፣ እዚህ ጋር እንግዲህ በዘር ፌዴራሊዝም የተደራጀውን ነው እዚህ ጋር የምናነሳው። Okay፣ ይሄ ስናነሳ አንድ መረጃ ላንገባለን። እዚህ ጋር ራሱ ወደ ህገ መንግስቱ እንሄድላቸዋለን።
ህገ መንግስቱ ላይ ማለት ነው ምን ይላል? ህገ መንግስቱ ላይ ክልሎች ሰራዊት መገንባት አይችሉም ይላል። ክልሎች የራሳቸውን ሰራዊት መገንባት አይችሉም ይላል። ዛሬ ላይ ስሙ ነው እንጂ ሰራዊት ያልሆነ እያንዳንዱ ክልል ልዩ ኃይል፣ ልዩ ኃይል የሚባለው ከሰራዊት በላይ ነው። ይህንን የሚክድ አለ? ኦሮሚያ ክልል በአሁኑ ሰዓት ሶስት ክፍለ ጦር የሚያክል ልዩ ኃይል ሰራዊት አሰልጥኖ ጨርሶ ሶስት ክፍለ ጦር የሚያክል ሰራዊት አለው። አንድ በሉልኝ፣ አንድ ክስክ አንድ ክፍለ ጦር 12,000 ነው። ይሄ በልዩ ኃይል ስም ነው። በልዩ ኃይል ስም ልዩ ኃይል ፖሊስ፣ ልዩ ፖሊስ፣ ልዩ ኃይል ፖሊስ ይባላል። ይሰለጥናል። አንድ ክፍለ ጦር ማለት 12,000 ነው። ሁለት ክፍለ ጦር ማለት 24,000 ነው። ሶስት ክፍለ ጦር ማለት 36,000 ነው። What's going on? Okay፣ ወደ ሶማሌ ክልል እንሂድ። ሶማሌ ክልል ማለት ራሱ የክልል ክልሎች ሰራዊትን ማሰልጠን አይችሉም ይላል። በዚህ በስም ይኸውልህ፣ ስም ነው እንግዲህ የልዩ ኃይል የሚባለው የውሸት ስም መገለጽ ያለበት የኢትዮጵያ ሕዝብ ኢትዮጵያን እያፈረሰ ያለው በዚህ ጉዳይ ላይ የተደራጀው በዚህ ነው። የኢትዮጵያን ካርታ ለናያት ነው። ከተወሰነ ጊዜ በኋላ አናያትም። በዚህ አይነት ከተካሄደ በዚህ ሰውዬ ዘመን ነው ኢትዮጵያ ወይ እንደ ኢትዮጵያ የምትቀጥለው ወይ ኢትዮጵያ ከዓለም ካርታ ላይ የምትጠፋው። ይህንን ልናስገነዝበው ይገባል። ጠቅላይ ሚኒስትር ዶክተር አብይ በዚህ ዘመን ሁለት ምርጫ ነው ያለው በሱ እጅ። ስለዚህ የሶማሌ ክልል ልዩ ኃይል እሱ ደግሞ እሱም ሶስት ክፍለ ጦር አለው። ያያችሁት ነገር ነው። በልዩ ኃይል ስም ሶስት ክፍለ ጦር አለው። Imagine የትግራይ ክፍለ ሀገሩን ደግሞ አስበው፣ በእዝ ደረጃ ከክፍለ ጦር አልፎ በእዝ ደረጃ ያለው ነው። አንድ እዝ ማለት ወደ ስንት ነው ወዳጄ? ከሶስት ክፍለ ከአራት ክፍለ ጦር፣ እንግዲህ ከአራት ክፍለ ጦር በላይ አራት ክፍለ ጦሮች ወደ አንድ እዝ ይመጣሉ ይላል። አንድ እዝ ማለት በአሁኑ ሰዓት 50,000 ወታደር በላይ ነው። ከአንድ እዝ በላይ ነው ያለው ማለት ሁለት ሶስት እዝ አለው። ነግረናቸዋል። እንግዲህ ማጮ አካባቢ ላይ ያከማቸውን ጦር ነግረናቸዋል ከአሁን በፊት። በእዝ ደረጃ የስጋት አቅጣጫ ራሱን ሉዓላዊ ሀገር አድርጎ የስጋት አቅጣጫ በማለት ያስቀመጠውን ሰራዊት አይታችኋል። ማጮ አካባቢ በአፋር፣ በኦሮሚያ፣ በአፋር በወሎ በኩል አድርጎ አፋር ወሎ ምናምን አድርጎ ጅቡቲ መስመርን ለመዝጋት የሄደበት የስጋት አቅጣጫ ብሎ ያስቀመጠውን የሰሜን እዝ ለራሱ እዛው ጋር ማለት ነው። የሰሜን እዝም ከቦት ያስቀመጠበትን እዩት። ይቺ ሀገር ይኸው ለምሳሌ የአማራ ክልል ልዩ ኃይልን ደግሞ እዩት። አማራ ክልል ልዩ ኃይል ደግሞ በስነ ስርዓቱ አንድ ክፍለ ጦር እንኳን አይሞላም። ይገርማል። እኔ የሚገርመኝ እኔ አንድ ነገር ነው የሚገርመኝ። በየጊዜው ሁሉም በልዩ ኃይል ስም ሰራዊትን ሲያሰለጥኑ የአማራው አዴፓ ጎንፎ ነው እንዴ እያጎነፋ ያለው ነው ወይስ ሙቅ ነው የሚያሞቀው? ሙቅ እያሞቀ ነው። ምን አባቱ ነው የሚያደርገው? እንዴ ማን ነው የሚጠይቅልን? እንዴ ሁሉም እኮ በአሁኑ ሰዓት አማራን በጭራቅነት ስሎ እኮ ነው ሁሉም በየአቅጣጫው እየሄደ ያለው። እውነት እውነት እንበል፣ አማራን በጭራቅነት በመሳል ከእንደገና አንዳንድ ጋጠወጦች አሉ። በእርግጥ አማራን የማይወክሉ፣ አማራን ወካይ ሆኖ በአማራ ስም ሌሎችን የሚሳደቡ፣ ሶስት ሰውና አራት ሰው በተሳደበ የአማራ ሕዝብ ሊለካበት አይገባም። አማራ ሕዝብ ማለት 38 ሚሊዮን ነው። አማራ ሕዝብ ማለት ከኦሮሞ ሕዝብ በ2 ሚሊዮን ነው የሚለየው በወያኔ data ምንም ልዩነት የለውም። በዚህ ሶስት ሰውና አራት ሰው አምስት ሰው የአማራ ሕዝብ ሊለካና የአማራ ሕዝብ በጭራቅነት ሊሳል አይገባም። በእነዚህ ዱርዬዎች፣ እነዚህ ዱርዬዎች ማለት ቤታቸውን የሚያስተዳድሩ፣ እንዴት ነው ቤቱን የሚያስተዳድሩ? በእነዚህ ላይ እንትን ሊባል አይገባም። Okay፣ ይሄንን ውሰድ። እኔ የአማራው ምንድን ነው እንትን የሚለው? ቆይ okay፣ እሺ፣ ይሄ ነው እንግዲህ ክፍለ ጦሩ። ክፍለ ጦሩ ወይም ካወቃችሁ ወደ ዝርዝር መረጃው እንግባ።
የጥንቱ ይላል፣ የጥንቱ ፈጥኖ ደራሽ ፖሊስ፣ የጥንቱ ፈጥኖ ደራሽ ፖሊስ ሁለት ስልጠና ነው የሚወስደው። አንደኛው ሙሉ የፖሊስ ስልጠና ይወስዳል። ሁለተኛው ሙሉ የጦር ሰራዊት ስልጠናን ይወስዳል። ልብ በሉ፣ የጥንቱ ፈጥኖ ደራሽ። ይሄኛው ግን ስለ ግድያ ብቻ ነው የሚያወራው። ይሄ በዘር ብቻ ነው የተደራጀው። የፖሊስ ስልጠናን አይወስድም ይሄኛው። ይኸውልህ ከነዚህም ውስጥ ይላል እንግዲህ፣ ከነዚህም ውስጥ አስፈላጊ ሲሆን ይላል፣ የድሮዎቹ፣ የድሮ ፈጥኖ ደራሽ ማለት ሙሉ የፖሊስ ስልጠና ይወስዳል፣ ሙሉ የጦር ሰራዊት ይወስዳል። ከነዚህም ውስጥም አስፈላጊ ሲሆን ይላል በሰላም ጊዜ ህብረተሰቡን በሰላም ይጠብቃል ይላል የድሮ ፈጥኖ ደራሽ። በጦርነት ጊዜ ደግሞ ይላል፣ በጦርነት ጊዜ ደግሞ ጠላትን ይመክታል፣ ይዋጋል፣ የአካባቢውን ህብረተሰብ አስተባብሮ ጠላትን እንዲከላከል ያደርጋል የድሮ ፈጥኖ ደራሽ። የአሁኑ ግን ዘሩን ነው የሚጠብቀው። የፖሊስ ስልጠና አልወሰደም። የአሁኑ ግደለው ፍረጠው በዘር ብቻ ላይ፣ በቃ በዘር ብቻ የተደራጀ፣ ስለ ግድያ ብቻ የተማረ። Okay፣ እስኪ የአሁኖቹ ቀስ በቀስ ቶሎ ቶሎ በፍጥነት እንያቸው። የአሁኑ ልዩ ኃይል ደግሞ እንግዲህ፣ የአሁኑ ልዩ ኃይል ደግሞ ኮልፌ ማሰልጠኛ ይሰለጥንና ማለት ነው፣ ይሰለጥንና በዛ ሲል ማለት ነው፣ በዛ ሲል ደግሞ ማለት ነው ወደ ሁርሶ ይሰለጥናል። እንግዲህ የስም ፖሊስ ይባላል፣ የስም ፖሊስ ይባላል እንጂ የግድያ ስልጠና ብቻ ነው የሚወስደው። የግድያ ስልጠና ብቻ የስም ፖሊስ ይባላል እንጂ የግድያ ስልጠና ብቻና በዘረኝነት ላይ የቆመ፣ ኢትዮጵያዊነት መንፈስ የሌለው፣ ኢትዮጵያና ህዝቦቿ እንደ ጠላት የሚቆጥር፣ የራሱን ዘር ብቻ ለራሱ ዘር ብቻ የሚወግን በዚህ ላይ የተመሰረተ ነው። ታዲያ የትኛው ኢትዮጵያ ነው ኢትዮጵያ ነው ጠቅላይ ሚኒስቴሩ የሚነግረን? በየጊዜው ኢትዮጵያ፣ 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 ኢትዮጵያ እኮ አትፈርስም። ኢትዮጵያ እኮ እንደ ቅጣ የምትፈነጥ። ይሄ ሰውዬ ምን እንዴት ነው የሚነግረን? አንዳንዴ ግርም ይለኛል። አፍንጫ ስር ያለችዋን እኮ አላየህም አንተ። አፍንጫ ስር ያለችዋን ኢትዮጵያ አትፈርስም። ጠላቶቿ ሊያፈርሱ ጭንቅላታቸው ይፈርሳል። ግን አትፈርስም ብለህ ስትቀመጥ ደግሞ መስራት አለብህ እንዳትፈርስ። ይሄ ሰውዬ ምን እንደሚነግረኝ አንዳንዴ ግርም ይለኛል። Okay፣ እነዚህ ሰዎች እንግዲህ የአሁኑ ልዩ ኃይል ኮልፌ ማሰልጠኛ ነው በዛ ሲል ወደ ሁርሶ ምናምን ይሆኑ። እነዚህ የስም ፖሊስ ናቸው። በአጠቃላይ ግን በዘረኝነት ብቻ የግድያ ስልጠና ብቻ ነው የሚሰጣቸው ማለት ነው። ይሄንን እንግዲህ okay፣ ይሄንን ስናይ በተሰኔ ህግ እናስቀምጥ። በተሰኔ ህገ መንግስት እንግዲህ ይህ ቡድን ማለት በአጠቃላይ ህዝብን እንዲጨፈጭፍ፣ በአጠቃላይ በመለስ ዜናዊ እና በምዕራቢያን፣ በመለስ ዜናዊና በምዕራቢያን ጥንትን በምዕራቢያን ጥንስሳና ተንኮል ታቅደውና የተሰራ የሴራ የዚህ ልዩ ኃይል ድሮ አጠራሩ የፈጥኖ ደራሽ ይባላል። ይሄ በምዕራቢያንና ቀጥታ በመለስ ዜናዊና በምዕራቢያን የተሰራ ነው። የኢትዮጵያ ህዝብ አንድ እንዳይሆንና የኢትዮጵያ ህዝብ እርስ በራስ እንዲተላለቅ በምዕራቢያንና በምዕራቢያን ማለት ያው አውሬዎቹም አሉበት ማለት ነው። በሚገባ አማርኛ ያስቀምጠው። Okay፣ ይሄንን ስንል ወደ ዋናው ነጥብ እንግባ። በተሰኔ ህገ መንግስት መሰረት ያ ጥራዙ ማለት ነው፣ ያ ወራዳ፣ ያ ጭራቁ፣ ያ የኢትዮጵያን ህዝብ እርስ በራስ እንዲተላለቅ፣ የኢትዮጵያን ህዝብ እርስ በራስ እንዲበላላ፣ የኢትዮጵያን ህዝብ አንድ አንድ ላይ እንዳይቆም ያደረገ፣ የሀገር ሉዓላዊነት ያፈረሰ፣ አንድነትን ይኸውልህ ያቀጨጨ፣ ብሔራዊነትን ዝቅ ያደረገ፣ ሰንደቅ ዓላማን ያዋረደ፣ ኢትዮጵያዊነትን ዝቅ ያደረገ ያ ጥራዙ ህገ መንግስቱ፣ ያ የኢትዮጵያ ህዝብ የማይወክለው ያ ጭራቁ ህገ መንግስት ማለት ነው። እሱን እናንሳ ባጭሩ። ያ ጭራቁ ህገ መንግስት እንግዲህ ጥራዙ ህገ መንግስት ዘጠኙ ክልሎች ይላል። ዘጠኙ ክልሎችና አዲስ አበባና ድሬዳዋ ከተማ አስተዳደር በራሳቸው ዓመታዊ ባጀት ከአካባቢው የራሱን ፖሊስ ማሰልጠን ይችላሉ ይላል። በተለይ የህዝቡ ብዛት፣ የከተማ ብዛት ባማከለ በጀታቸውን ጨምሮ ፖሊስ ማሰልጠን ይችላሉ እስከ 10,000 ድረስ ማለት ነው። እንግዲህ እስከ 10,000 ድረስ ማለት ነው። አስቡት። ይሄ አንድ ክፍል አንድ ክልል ነው። አንድ ክልል ያውም ህዝብ ብዛቱን እንግዲህ ያ ማለት ምንድን ነው? በልዩ ኃይል ስም 10,000 ፈቀደለት። ለማን? ለኦሮሚያ። ታዲያ በአሁኑ ሰዓት በዳታ የምናየው 36,000 የኦሮሚያ ልዩ ኃይል ለምንድን ነው የተደረገው? በአሁኑ ሰዓት የሶማሌ ክልል የምናየው 36,000 ከየት ነው የተፈጠረው? በአሁኑ ሰዓት በሜካናይዝድ የተቀመጠው እና በእዝ ደረጃ የተቀመጠው የትግራይ ልዩ ኃይል የትግራይ ክልል እንዴት ነው የተቀመጠው? ይሄንን ጠይቁልና ማነው ይመልስልኝ? ማነው ይመልስ? ማነው ይመልሰው? ማን ለዚህ መልስ ይስጥ? እውነት ጠቅላይ ሚኒስቴሩ አለው ይላል? እውነት አገር እየመራው ነው ይላል? እውነት የኢትዮጵያና ሕዝቦች አንድነት ለማስጠበቅ ነው የቆምኩት ይላል? እዚህ ጋር ነው ጥያቄው። ገባክ? በአጠቃላይ ይሄ ነገር እንግዲህ እዚህ ጋር ጥያቄ ምን አንድ ጥያቄ እናንሳላችሁ። የዛሬ 10 ዓመት ይላል። የዛሬ 10 ዓመት እንግዲህ የዛሬ 10 ዓመት ፖሊሶች የዛሬ 10 ዓመት የፖሊስ ኮሌጅ ሰንዳፋ ብቻ ነበር። ነገር ግን ከ10 ዓመት በኋላ በአራቱም ክልሎች የፖሊስ ኮሌጅ ተከፍተዋል። አማራ፣ ኦሮሞ፣ ትግራይ፣ ደቡብ። ከዚያም የፖሊስ ሰራዊት አሰልጥኖ ማሰማራት ጀምረዋል። በአራቱም ክልሎች ማለት። በቅርቡ ጊዜ ደግሞ ሌሎች ክልሎች የራሳቸውን ፖሊስ ሰራዊት አሰልጥኖ ማሰማራት ጀምረዋል። በቅርብ ጊዜ ደግሞ ሁሉም ቤኒሻንጉልም ሁሉም። ኦኬ፣ እሺ። ከላይ የተጠቀሱትን የልዩ ኃይል በወንጀል መከላከል ስር የምታዘዘው ከአዲስ አበባ ተነስቶ ማለት ነው በአስቸኳይ ወንጀል መፈጸም በፍጥነት ባለመቻሉ ክልሎች በተወሰነ ህገ መንግስት ጥራዙ መሰረት ይላል ልዩ ኃይል ማሰልጠን አይችሉም። ነገር ግን ክልሎች ፖሊስ ሰራዊት የራሳቸውን የፖሊስ ሰራዊት ስር ልዩ ኃይል ማሰልጠን ትችላላችሁ ተብለው ትዕዛዝ ተሰጥቷቸዋል። ይሄ ከህገ መንግስቱ ውጪ ነው። ህገ መንግስቱ ላይ የለም። ይሄንን ነው መፋጠጥና መያያዝ አለብን። በዚህ በተሰነ ህገ መንግስትም የለም። ስለዚህ እዚህ ጋር ቁጭ አድርግልህ። ይኸውልህ ይሄን ነገር ደግሜ ላንብብልህ። ጠቅላይ ሚኒስትር ይኸውልህ ልዩ ኃይል ማሰልጠን እንግዲህ ይኸውላችሁ ክልሎች በተሰኔ ህገ መንግስት መሰረት፣ በተሰኔ ህገ መንግስት ጥራዙ መሰረት ልዩ ኃይል ማሰልጠን አይችሉም። ነገር ግን ይላል ክልሎች በፖሊስ ሰራዊት ራሳቸውን ስለሚያሰለጥኑ በፖሊስ ሰራዊት ስር ልዩ ኃይል ማሰልጠን ትችላላችሁ ተብለው ትዕዛዝ ተሰጥቷቸው ያለ ህገ መንግስቱ ጥራዝ፣ ያለ ህገ መንግስቱ ጥራዝ፣ ነገር ግን ልዩ ኃይል ተጠሪነቱ ለወንጀል መከላከል ነው። እንግዲህ ይሄ የውሸት ይሄ ነው። እናንተን እኔ በዚህ ነው መገዳደራችሁ፣ እናንተን በዚህ ነው እኔ የምተናንቃችሁ። የለም እኮ። ስለዚህ ጠቅላይ ሚኒስትር ዶክተር አብይ እየሰማኝ ነው። የኢትዮጵያና የህዝቦቿን አንድነት፣ ሉዓላዊነት፣ የሀገር አንድነት እጠብቃለሁ። አገሬ ይኸውልህ የምትቆራረስ አይደለችም። ማንም ተነስቶ እንደ ቂጣ ማለት የሚቦጫጭቃት አይደለችም የምትላት ይሄንን አጥፋልንና ተስፋ እንያዝ። ይሄ የመጀመሪያ እርምጃ ነው። ስለዚህ የክልሎች በዘር የተደራጁት የልዩ ኃይል ማለት በአጠቃላይ ነግረንሃል። እነዚህ የተደራጁት በአጠቃላይ የግድያ የስልጠና ብቻ ነው የሰለጠኑት። ልዩ ኃይል ማለት በአጭሩ ንገርህ፣ የድሮ ፈጥኖ ደራሽ ልዩ ኃይል ማለት ሙሉ የፖሊስ ስልጠና ይወስዳል። ሁለተኛ ሙሉ የጦር ሰራዊት ስልጠና ይወስዳል። ልዩ ኃይል ያው የድሮ ፈጥኖ ደራሽ የአሁኑ ልዩ ኃይል እውነት የሶማሌ ክልል የፖሊስ ሰራዊት ስልጠና ወስዷል ወስዷል? እስኪ ትነግረኛለህ? እውነት የኦሮሚያ ልዩ ኃይል ፖሊስ የፖሊስ ስልጠና ወስዷል? ትነግረኛለህ? እውነት የአማራ ክልል ልዩ ኃይል የፖሊስ ስልጠና ወስዷል? እሺ፣ የፖሊስ ስልጠና እንኳን ሙሉ የጦር ሰራዊት ስልጠና ሲወስዳሉ? ሁለት orientation መውሰድ አለባቸው እኮ። በአጠቃላይ ወዳጄ እየሰማኝ ነው። አታንትን አትበል፣ እኛን አትሸውደን። ኢትዮጵያ ኢትዮጵያ እያልክ አንሸዋወድ። ገባክ? የጥንቱ ፈጥኖ ደራሽ ሁለት ስልጠና ነው የሚወስደው። አንደኛ ሙሉ ፖሊስ የስልጠና ይወስዳል። ሁለተኛ ሙሉ የጦር ሰራዊት ስልጠናን ይወስዳል። ከነዚህም ውስጥ አስፈላጊ ሲሆን በሰላም ጊዜ ህብረተሰቡን ሰላም ይጠብቃል። በጦርነት ጊዜ ደግሞ ጠላት አስተባብሮ ጠላትን እንዲከላከል ያስደርጋል። የአሁኑስ ብሔሩን ብቻ ነው የሚከላከለው፣ ብሔሩን ብቻ ነው የሚያስተባብረው። እውነቱ ይሄው ነው። የአሁኑ ደግሞ ማለት የፖሊስ ስልጠናን ያልወሰደ፣ የግድያ ስልጠናን ብቻ የወሰደና በዘሩ የተደራጀ ነው። አንደባበቅ፣ ይሄው ነው። ስለዚህ ይሄንን የልዩ ኃይል ሰራዊት ያለምንም ቅድመ ሁኔታ መከላከያ ሰራዊት ውስጥ መቀላቀል፣ ምክንያቱም ይሄ ሰራዊት የሰለጠነ ልበትነው ብትል ተመልሶ ሌላ ጠላት ነው የሚሆኑ። ስለዚህ ወንድሜ መከላከያ ሰራዊት ውስጥ አስገባ፣ መከላከያ ሰራዊት ውስጥ ቀላቅሎ፣ እንደውም የብሔር አስተዋጽኦ ያመጣል። ከደቡቡም፣ ከኦሮሚያውም፣ ከአማራውም፣ ከትግራዩም ስትቀላቅለው የብሔር አስተዋጽኦ እኩል ያመጣል። ከዛ በኋላ የኢትዮጵያ ሉዓላዊ አንድ መከላከያ ሰራዊት አለን ማለት ነው። Thank you so much። ይሄም በዚህ እንትን ልበል። እኔ ብዙ ነገር መናገር ይችል ነበር በአጠቃላይ ማለት ነው። ስለዚህ ብዙ ነገር መናገር ይችል ነበር። ደቂቃ ስለሌለን ወዳጄ እኔ ቶሎ ቶሎ ሌላ ነጥብ ላልግባ፣ ሌላ ነጥብ ላልግባና ቶሎ ቶሎ ላሳጥር፣ ምክንያቱም 35 ደቂቃ እየሄደ ነው። Okay፣ የዛሬ መላገጫ ላንሂድ። መግለጫ አይደለም መላገጫ ነው ይባላል የዛሬው። Okay፣ መላገጫ የጠቅላይ እንትን ጠቅላይ አቃቢ ሕግ አንተ መላገጫ ያላገጥ ተራ ፕሮፓጋንዳ ትሰራለህ። ሰው እኮ ትልቅ ቁም ነገር ትልቅ ፕሮፓጋንዳ ስራም እንዲህ አይነት ርካሽ ርካሽ ፕሮፓጋንዳ ትሰራለህ። ምን አይነት cheap የሆነ ፕሮፓጋንዳ ትሰራለህ? እኔ አሁን ፕሮፓጋንዳ ስራ ብትለኝ ትላልቅ ፕሮፓጋንዳዎች አልሰራም። እንደው ለቶሌ እንኳን ብሰጠው ትላልቅ ፕሮፓጋንዳዎች መስራት cheap የሆነ እንዴ buy one get one free ፕሮፓጋንዳ እኮ ነው የሰራው። ግን ይገባል። Buy one get one free ይገባል አይገባም? አይገባም። የአሁኑ አማርኛ አይገባም። እቺ ከበድ ያለች እንግሊዝኛም ስለሆነች አይገባም። ስለዚህ buy one get one free cheap ፕሮፓጋንዳ በጣም ለአንተ አትገባም። ስለዚህ ተዋት፣ እሷ ላይ እንሂድ። ቀጥታ ወደ እሷ ወደ ዋና ዋና ነጥቦች ነኝ። የዛሬው ጠቅላይ አቃቢ ሕግ መግለጫ እንግዲህ መላገጫ መግለጫ ኧረ ቶሎ ተሳሳትክ። መግለጫ አይባልም ማላገጫ ነው ይባላል። Okay፣ የዛሬው ጠቅላይ አቃቢ ሕግ ማላገጫ ቃል በቃል የህዝብ ጥያቄ ለእውነት ቆመን መጠየቅ ስላለብን እንጠይቃለን። እኛ የህዝብ ልጆች ነን እንጂ የፖለቲካ ፓርቲ ልጆች አይደለም። ፓርቲያችን ህዝባችን፣ ፓርቲያችን የህዝባችን ጥያቄ መጠየቅ ብቻ ነው። ይሄ ነው የኛ ፓርቲ። የኛ ፓርቲ ማለት የሁሉም ብሔር ማለት የሁሉም ብሔር ጥያቄን አንስቶ መጠየቅ። Okay፣ ቃል በቃል እንጠይቀን። ስለ አልሸባብ ማውራት አቅጣጫ ማስቀየሻ መሆኑ አታውቅም? ሊቀ ጅኒ ኦነግ 17 ባንክ ዘርፎ በራሳችሁ አንደበት፣ በራሳችሁ ሚዲያ በተናገራችሁ ናችሁ ወራዶች። ታዲያ ማንን ትዋሻለህ? በራስህ ተናግረህ ለራስህ ሊቀ ጅኒ ኦነግ 17 ባንክ ዘርፈዋል ብለህ በራስህ ሚዲያ ተናግረህ እንዴት ከማን ትዋሻለህ? Okay፣ ይሄንን አንድ ነጥብ ያዝልኝ። ሊቀ ጅኒ ኦነግ የሚያህል አሸባሪ ቡድን 17 ባንክ የዘረፈው ታቅቦ ስለ አልሸባብ ማውራት አቅጣጫ ማስቀየሻ መሆኑን አታውቅም? ይሄ ተራ ፕሮፓጋንዳ፣ the cheapest get one buy one free ፕሮፓጋንዳ ይባላል ወንድሜ። Okay፣ ለነገም በተሻሻለ እንድትመጣ ነው በዚህ አጋጣሚ ነው። ሁለተኛ ነጥብ፣ ሀገሪቷን እያተራመሱ ያሉ አሸባሪዎች መንግስት የሆቴል የሚከፍልላቸው እንደ ሊቀ ጅኒ ኦነግ አመራሮች ያሉና ኦነግ ያስታጠቃቸው እንዲሁም በኦነግ መዋቅር ውስጥ የታቀፉ የመንግስት ሹመኞች ካድሬዎች መሆናቸው ህዝቡ ጠንቅቆ የሚያውቅ መሆኑን አልተረዳህም? ተራ ፕሮፓጋንዲስቱ አልተረዳህም? Cheapest propagandist ነው ዛሬ የሰራችሁት። Okay፣ ነጥብ 3፣ ወንጀለኛውና አሰቃቂ ወንጀል የፈጸመው ጌታቸው አሰፋን የተመለከተ ምንም መረጃ የማይሰጠው ጠቅላይ አቃቢ ሕግ ጌታቸው አሰፋን የደበቁትን ሊቀ ሰይጣን ወያኔ አዲስ አበባ ለስብሰባ ሲጠራቸው ለምን አሳልፎ ለሕግ እንዲሰጡት እና ለመነጋገር እነሱንም በሕግ ለመጠየቅ ያልደፈረበት ምክንያት ግልጽ አለመሆኑ። ይህንንስ ገልጸሃል? በዚህ ጉዳይ ላይ አስቀምጠሃል? እኛ እኮ በ point ነው የምንከራከር። እኛ እኮ ዝም ብለን ተይውልህ ተራ አክቲቪስቶች ምናምን አለንም። እኛ እኮ የምንጠይቀው ጥያቄ ራሱ መንግስትን የመጨረሻ ቁጭ ብድግ የሚያደርግ እንደዚህ የሚያርገበግብ እኮ ነው የምንጠይቀው። ገባ? ዛሬ ስለ አልሸባብ ትነግረናል እንዴ? አልሸባብን እናንተ አይደላችሁ እንዴ ለአልሸባብ ኬስሜዮና ባይደዌ ላይ፣ የሶማሊያ ሁለቱ ከተሞች ኬስሜዮና ባይደዌ ላይ መሀል ላይ የመከላከያ ሰራዊት non አሚሲዮሞችን፣ non አሚሲየም የሆኑትን 87 ወታደሮች እንዲጨርሱ በአርብ ቀን፣ አርብ ቀን አልሸባብ ወይል ወንጀል ፈጽሞ የማያውቀውን አልሸባብ በታሪኩ ላይ አስራ ምናምን ዓመት ወንጀል ፈጽሞ አያውቅም አልሸባብ። እናንተ ናችሁ እኮ በአርብ ቀን ወንጀል እንዲፈጽም መከላከያ ሰራዊት non አሚሴም የተባሉትን ኬስሜዮና ባይደወ መሀል ላይ ሽን እያጀበ ያስገደላችሁት ማን ነው? ሁዚ ማን ነው? Set up አድርጎ እናንተ አይደላችሁ? So what you talking about? ምንድን ነው የምትናገሩ? የጅኒ ኦነግን የመሰለ አሸባሪ 17 ባንክ የዘረፈ፣ ልጆች ሴት ልጅን የደፈረ፣ ይሄንን ፓርቲ አፍንጫችሁ ስር ይዛችሁ አሸባሪ ስለ እንትን ትነግረናለህ፣ ስለ አልሸባብ ምናምን። ይሄ cheapest በአልሸባብ ከሆነ እኮ non አሚሶም ወታደሮች የመከላከያ ሰራዊት ከስሚዮና ባይደዌ ላይ፣ ባይደዌ እንግዲህ የሶማሌ ሁለቱ ዋና ከተማዎች አሉ፣ ከስሚዮና ባይደዌ። እዛ ላይ የ non አሚሶም የተባሉት የመከላከያ ሰራዊት ደሞዝ የማይከፈላቸው ማለት ነው። Non አሚሶም ማለት ደሞዝ የማይከፈላ፣ መከላከያ ሰራዊት ደሞዝ የማይከፍላቸው እነዚህ ሲጀመር የኢትዮጵያ መከላከያ ሰራዊት ደሞዝ የማይከፈለው ከሆነ ምንድን ነው የሚያደርገው? ሀገር በዚህ አይነት እየተረበሸች ምንድን ነው የሚያደርገው? የማንን ጎፈሬ ነው ሶማሌስ የሚያበጥረው? ደሞዝ የማይከፈለው ከሆነ፣ UN የማይከፍለው ከሆነ ምንድን ነው የሚሰራው? ለምን አታወጡትም? ሽፍጠኞች፣ የእናንተ ሽፍጥማ በዛ። We just get tired. We just get fed up, tired። እኛ ደክሞናል። ገባ? ደከመን። Cheap ፕሮፓጋንዳም አትስሩብን። Okay፣ ይህንን በዚህ ከመለስንልህ ወደ ሁለተኛው ነጥብ ልጅ የሀገሪቱን እያተራመሰ ያሉ አሸባሪዎች መንግስት የሆቴል የሚከፍላቸው እንደ ሊቀ ጅኒ ኦነግ አመራሮች ያሉና ኦነግ ያስታጠቃቸው እንዲሁም በኦነግ መዋቅር ውስጥ የታቀፉ የመንግስት ሹመኞችና ካድሬዎች መሆናቸው ህዝቡ ጠንቅቆ የሚያውቅ መሆኑን እኮ ታስቀምጦታል። ማን ነው ዳውድ ኢብሳን? ያ ዳውድ ኢብሳን ሆቴል እየከፈለለት ሲፈልግ እያቅራራ ሲፈልግ መሳሪያ የሚፈታም የሚያስፈታም የለም፣ መሳሪያ የሚፈታም የሚያስፈታም የለም ብሎ በዚህ አይነት ራሱን መንግስት አድርጎ ሲናገር የት ነበርክ? ንገረና ይሄንን አሸባሪ ቡድን። Okay፣ አየህ፣ የምትጠየቀው ጥያቄ እንትን ነው። Okay፣ ይሄንን ከጠየቅን ወደ ሶስተኛው ጥያቄ እንምጣ። ወንጀለኛውን ጌታቸው አሰፋን ለመያዝ የመያዣ ወረቀት አውጥታችሁ፣ warrant አውጥታችሁ፣ ለትግራይ ክልል በግልባጭ ልካችሁ፣ ፋክስ አድርጋችሁ፣ አዎ ያ ሁላ ተደርጓል። አደባባይ ላይ ወጥታችሁ ሶስቴ አራቴ መግለጫ ስትሰጡ የጌታቸው አሰፋ ሰይጣንነት፣ አርዮስነት፣ እርኩስነት በሚዘገንን ሁኔታ የኢትዮጵያ ሕዝብ እያወቀው ከአንደበታችሁ ወጥታችሁ፣ ከአንደበታችሁ አውጥታችሁ ለኢትዮጵያ ሕዝብ በአንደበታችሁ ተናገራችሁ። የት አደረሳችሁ ታዲያ? በአንደበታችሁ የተናገራችሁት ታዲያ እናንተ በዛ አይነት ደረጃ መግለጫ ወጥታችሁ የጠየቃችሁ የተባለ ያ ሁላ ስቃይ ያደረሰ ሰውዬ ማዘዣ ወረቀት አውጥታችሁ ስትጠይቁት ይሄ ሰውዬ okay። ሁለተኛ ጥያቄ ጌታቸው አሰፋን ይህን ከጠየቅ፣ ሁለተኛ ጥያቄ ከአብዲ ኢሌ በስተጀርባ ላይ ባለስልጣናት ማዘዣ ወረቀት ወጥቶባቸው ያ ሁላ ማዘዣ ወረቀት ትዕዛዝ ዋጥተናል ብላችሁ መግለጫ የሰጣችሁት ከአብዲ ኢሌ በስተጀርባ ላይ ከስድስት ሰው በስተቀር የታሰረ ሰው አለ? የታሰረ ሰው አለ? የት ነው ያለው ታዲያ? 54ቱ ባለስልጣናት በሶማሌ ህዝብ ላይ ጅብ ጉድጓድ ውስጥ ቆፍሮ ከጅብ ጋር የሶማሌ ህዝብ ላይ እልቂት የፈጸሙ፣ የሶማሌ ህዝብ ላይ ነበድገሌዮ ሲባል፣ ነበድበሬዮ ሲባል በቃ እዛ ውስጥ የገባ ሰው አይገኝም የተባለበት እና የሶማሌ ህዝብ የተጨፈጨፈበት፣ የሶማሌ ህዝብ በ genocide የተጨፈጨፈበት 56 ባለስልጣን የማዘዣ ወረቀት አውጥታችሁ አስራችኋል፣ አስራችኋል። የት ነው ያለው? እናንተን አረፋ የሚያስደፍቅ ጋዜጠኛ የለም። አደርባይ ጋዜጠኛ ነው ያለው። ወይኔ በእናትህ ምን ያደርጋል? ወይኔ ወይኔ ወይኔ። እሺ እንደው ኧረ በእናታችሁ ተውን። ኧረ እንደው እናንተ መላገጫዎች፣ እናንተ እኮ ማላገጫ ነው ያደረጋችሁትን እንጂ እንደው እናንተ ተራ ፕሮፓጋንዳ ትሰራለህ። ይሄ እኮ በጣም cheapest ፕሮፓጋንዳ እኮ፣ get one buy one free cheapest propaganda። እንዲህ አይነት cheapest ፕሮፓጋንዳ የሚሰሩት በቃ በአጠቃላይ ለሴቶች ፖለቲካ እውቀት፣ ችሎታ፣ ክህሎት የሌላቸው ተራ አክቲቪስቶች፣ ይኸው ተራ አክቲቪስቶች፣ አጀንዳ ጽፎ የማይመጡ፣ እውቀት፣ ችሎታ፣ ማን ማን ባለስልጣን ነው የማይሉ ተራ አክቲቪስቶች የሚሳደቡት ለእነሱ ነው መስጠት አለብን። ለስድብ ብቻ የተቀመጡ አክቲቪስቶች ለእነሱ ነው እንደዚህ cheapest ፕሮፓጋንዳ የሚሰጠው። ገባ? ዝም ብሎ እናንተ ማድነቅ ማለት ነው cheapest ፕሮፓጋንዳ። እኔ የሚታይና የሚሰራ ነገር አይቼ ነው የማደንቀው። ዝም ብዬ አላደንቅም። ዝም ብዬ አልነቅፍም። እኔ እኩል ነው ማስኬደው፣ ግን እኩል ሳስኬድ የህዝቤን አስቀድማለሁ። ከባለስልጣን ይልቅ ህዝቤን ነው ማስቀድመው። እኔ ማንም ሰው ይሁን ማንም ኢትዮጵያዊ በሰላም ወጥቶ በሰላም መኖር አለበት እላለሁ። ይህንን አምንለታለሁ። ወደ ዘር ውስጥ ሲገባ ለዛ ዘር ህዝብ አልቆምም። እኔ አንድ ዘር ወደ ብሔር ከገባ አልቆምለትም። ገባ? ይሄንን ነው የምነግርህ። ስለዚህ ይሄንን ካስቀምጥልህ ወዳጄ፣ ዛሬ የመድኃኒት መድኃኒት ገዢ እንትን ላይ 61 ሰው አሰርን ምናምን ብለህ ማስቀየሻ ተረት ተረት እከሌን አሰርኩ ብትል እኔ መች እሰማሃለሁ? ወዳጄ እውነቱን እኔ የኢትዮጵያ ሕዝብ ምን እንደሚፈልግ ታውቃለህ? ምን እንዳማረው ታውቃለህ? የኢትዮጵያ ሕዝብ ማንም መያዝ አለበት። ሊቀ ጅኒ ሆነ እና አቦይ እንትን አቦይ ፀሐዬ ማለት ሞላለስ ማለት ነው። ያው መቼም የስኳር መቼም አንድ ጣፋጭ ነገር መጨረሻው ዝቃጩ ሞላለስ ይባል የለ፣ ያው ሞላለሱን አባይ ፀሐዬ ስታስርለት ያንን ነው መስማት የሚፈልገው። የኢትዮጵያ ሕዝብ ልብ ትርታ ነው እየነገርኩህ። የኢትዮጵያ ሕዝብ ፍላጎት እውነት ነው የሚፈልገው። የኢትዮጵያ ዘረኝነት አይደለም፣ ኦሮሞ አይደለም፣ ሌላውም ይግዛ፣ በእኩል ግዛኝ ነው እያለ ያለው የኢትዮጵያ ሕዝብ። ከኦሮሞ ሕዝብ መግዛቱ እጅ ችግር የለበትም። ማንም ይግዛው የኢትዮጵያ ሕዝብ። 100 ሚሊዮን እኮ አይደለም አንድ አንድ ወንበር ለሚቀመጡ። የኢትዮጵያ ሕዝብ ፍላጎቱ በእኩል ግዛኝ፣ የራሴን ኑሮ ውድነት ቀንስልኝ። ደግሞ ይህ ሰሞን በህዝብ ላይ ቀልድ ጀምራችኋል። ዳቦ ላይ ጭማሪ፣ ስኳር ላይ ጭማሪ፣ ዘይት ላይ ጭማሪ። ዘይት ለማግኘት ማታ ሌሊት ወጥቶ የሚሰቃየው ህዝብ መጨረሻ ላይ እናንተን እንደሚበላ አልጠራጠርም። እናንተ ማለት እኮ ውለታ ቢስ ናችሁ። አፍንጫችሁ ስር ያለውን ህዝብ ድጋፍ ሰጥቷችሁ ይሄ ህዝብ ድጋፍ ማለት ነው አንስታችሁ ከእጃችሁ ላይ አልፈልግም ብላችሁ የበተናችሁ ናችሁ እኮ። በትናችሁ ቡራዩ ትላለ፣ ሰበታ ትላለ፣ ቃሊቲ ትላለ። አፍንጫ ስር ያለውን ህዝብ በትነ ቡራዩ፣ ሰበታ፣ ቃሊቲ። አንዳንዴ ታስቀኛለህ እኮ ጠቅላይ ሚኒስትር። አንዳንዴ ሰው እንዴት ከእጁ ላይ ያለውን፣ ከመዳፍ እጁ ላይ ያለውን ደጋፊ አልፈልግም ብሎ ይበትናል? እንዴት ሰው ከእጁ ላይ ያለው አፍንጫ ስር ያለውን ትቶ ቡራዩን ይጠራል? እንዴት ሰው ከአፍንጫ ስር ያለውን ትቶ ሰበታን ይጠራል? እኔ መጀመሪያ የምጠራው ጎረቤቴ ነው ወንድሜ፣ ጎረቤቴ ነው የምጠራው። እኔ አደጋ ቢደርስብኝ ትን ብል ጎረቤቴ ነው መጥቶ የኔን ትንታና የኔን ህይወት ማዳንና የኔን ህይወት አንስቶ እንድተርፍ ሆስፒታል የሚወስድ እንጂ ቡራዩ ያለው አይደለም። አማርኛው መቼም ይገባል። ምን ለማለት እንደፈለኩ ይገባል። መቼም አማርኛ ለእናንተ ምን ለማለት እንደፈለኩ ይገባል። ገባ? እንዴት እናንተ እጃችሁ ላይ ያለውም በቃ እጃችሁ ላለው ህዝብ አልፈልግም፣ አፍንጫችሁ ስር ያለውን አልፈልግም ትለዋለህ። እንዴት? ምን ማለት ነው? አልፈልግም ማለት እኮ ነውር ነው። እንዲህ አይነት ነውርነት እኔ አይቼ አላውቅም። አንድ መንግስት ሆኖ በዓለማችን ላይ በጣም ብዙ ነገሮች አይቻለሁ። ህዝብ ድጋፍ አልፈልግም ያለ መንግስት እኔ የኢትዮጵያ መንግስት እንዳየሁት ማለት ይችላሉ በአሁኑ ሰዓት። ይሄንም በዚህ ላስቀምጥላችሁና ወደ ሶስተኛ አጀንዳ ደግሞ እንግባ ማለት ነው። እንግዲህ ንግግራችን የተለያዩ ናቸው። አጀንዳዎቹ ናቸው፣ ይለውጡናል፣ ክብሪት ምናምን ያደርጉናል። ወዳጆቼ ይህን ነው እላችሁ። Okay፣ ሶስተኛ አጀንዳ ላይ እንግባ።
አንወጣም። እንግዲህ በጠላትነት ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ ከእናንተ እጅ ላይ አንወጣም። እናንተም የለውጥ ኃይሉ ሶስታችሁንም ይኸውላችሁ የኢትዮጵያ ሕዝብ መገንዘብ ያለበት አንድ ነገር ልንገራችሁ። እኛም በአሁኑ ሰዓት ሶስቱንም ነው የምንደበድበው። ሊቀ ሰይጣን ወያኔ፣ ሊቀ ጅኒ ኦነግ፣ የለውጥ ኃይሉ። ለምንድን ነው ስትራቴጂያችሁ? ምንድን ነው ስትራቴጂያችሁ ከተባለ ለምንድን ነው ሁለቱም ብቻ እንትን ማትሉ ከሆነ የለውጥ ኃይሉን መደገፍ አንፈልግም በዚህ ሰዓት። አንድ በሉ። የለውጥ ኃይሉን ለብቻው ነጥለን ከመታ ነው ማንን ነው የሚጠቅመው የሚለውን ደግሞ ማየት አለብን። ማንን ነው የሚጠቅመው? ሊቀ ሰይጣን ወያኔና ሊቀ ጅኒ ኦነግ ተጠቃሚ ይሆናል። በነፃ ድጋፍ አገኙ ማለት ነው። አያችሁ፣ ይሄንን ነው መለየት ያለባችሁ። የለውጥ ኃይሉን ብቻ የምንመታ ከሆነ ሊቀ ጅኒ ኦነግን ትተን ሊቀ ሰይጣን ወያኔን ትተን የለውጥ ኃይሉን ብቻ የምንኮረኩመው ከሆነ ተጠቃሚ ማን ነው? ሊቀ ጅኒውና ሊቀ ሰይጣን ወያኔ። ስለዚህ ምን መሆን አለባቸው? ሶስቱ ቡድን አንድ ላይ መመታት አለበት። አንድ ላይ መመታትና ድባቅ ዳግም እንዳይነሳ ማድረግ፣ ያለውን የለውጥ ኃይል ደግሞ ራሱን አስተካክሎ የስልጣን እኩል ክፍፍል አድርጎ ህዝቦቿን የኢትዮጵያ ህዝብ በእኩል የሚያስተዳድርበትና የሀብት ክፍፍል ላይ አንዳንድ ግራም የሚሰጥበት እስኪሰጥ ድረስ አረፋ እያስደፈክ ይህንን የለውጥ ኃይል መስመር ላይ መምጣት ግዴታ አለብን። ይህንን ስንል እየተለማመጥን አለን። We shouldn't have to። መለማመጥ የለም ከዚህ በኋላ እየነገርከው ማስገደድ ነው። ስለዚህ ሶስቱንም ነው የምንመታው። አላማችን ይወቁ። በአሁኑ ሰዓት አላማችን ወዳጅ ይኸውልህ፣ እኔ ኦሮሞ ነኝ። እኔ እንደታገልኩት ህዝብን ክጄ ይኸውልህ ድሮ ይኸውልህ ለሊቀ ሰይጣን ወያኔ ብሸጥ ሀብታም ሆናል። አሁን ሰዓት ዘሬ ነው የኔ ዘር ነው ስልጣን ላይ የወጣው ብዬ ህሊናን ሽጬ ህዝብን ከድቼ እኔ ቢላ ተገዝቶልኝ ቢላ ቤት ተገዝቶልኝ ቆንጆ ይኸውልህ ቆንጆ ሳንቲም ሰጥቶኝ መኖር የምችልኝ ነኝ። እኔ ህዝቤንና ሀገሬን አልከዳም። እኔ በደህንነትና የህዝብ ፍቅር ይዤ እውነትን ይዤ ነው የምታገለው። አለቀ በቃ። ይሄ ዓላማዬ ነው። እኔ በአሁኑ ሰዓት ይኸውልህ በአሁኑ ሰዓት በቃ ይሄን ላድርግ ካልኩ ለእኔ ቀላል ነው። ገባክ? እኔ ዘር የለኝም፣ ኢትዮጵያዊ ነኝ። ይሄ እንድታውቁ ነው። Thank you so much። ወደ ሶስተኛ አጀንዳ እንግባ። ለዛ ነው ሶስቱንም እዚህ ጋር እመታቸዋለን። ሶስተኛ አጀንዳ ላይ ሶስቱም ይመታሉ ማለት ነው እዚሁ ላይ። Okay፣ ሶስተኛ አጀንዳ፣ አንድ መንግስት መንግስት የሚያሰኘው የሀገር ዳር ድንበር ማስከበር፣ በሀገሪቱ ውስጥ ሰላምና ጸጥታ ማረጋገጥ ወይም ማስፈንና ዜጎች በሰላም ወጥተው በሰላም እንዲገቡ ማስቻል መሆኑ ይታወቃል። ታዲያ የሊቀ ጅኒ ኦነግ ሰራዊት ከአዲስ አበባ ካለው አመራር ጋር ተለያይተናል፣ ማንኛውንም ትዕዛዝ አንቀበልም በማለት እንደፈለገ ሲፏልልና እያፏጨ እያስቀራራ የሀገሪቱ ጠቅላይ ሚኒስትር የጦር ኃይሉ ጠቅላይ የሀገሪቱ ጠቅላይ ሚኒስትር የጦር ኃይሉ ጠቅላይ አዛዥ ዶክተር አብይ አህመድ ምን እያደረገ ነው? ጥያቄ ምልክት። ጠቅላይ ኢታማጆር ተብዬው ጀነራል ሰዓረ መኮንን እና ምክትል ጠቅላይ ኢታማጆር እንዲሁም የኦፕሬሽን መምሪያ ኃላፊ ተብዬው ጀነራል ብርሃኑ ጁላ ምን እየሰሩ ነው? ሁለተኛ ጥያቄ ምልክት። ወታደራዊ ምክር ቤት Army Council ተብዬ አባላት ማዕረግ ተሸክሞ መወዛወዝ ብቻ ነው? ጥያቄ ምልክት። በስጦታ የታደሉት ማዕረግ ክብደት አላላውስ ያላቸው፣ በስጦታ የታደሉት ማዕረግ ክብደት አላላውስ አላቸው? ጥያቄ ምልክት። በየደረጃው ያሉ የጦር አመራርስ ጥያቄ አይጠይቅም? ጥያቄ ምልክት። ዝም በቃ ለስብሰባ ከብት መገፋፋት ብቻ ነው። እናንተ ከብቶች ናችሁ እያልኳቸው መከላከያ ሰራዊት የገባቸው ከብቶች ናችሁ እያልኩ በቃ ለህዝብ የማትቆም ከሆነ በዘረኝነት ከቆምኩ ማለት መገፋፋት ብቻ ነው። ይሄንን እያልካቸው you are animal፣ በቃ እናንተ animal ናችሁ። ሶስተኛው ሊቀ ሰይጣን ወያኔ ንግባ። ሁለቱን እናስገባለን። የለውጥ ኃይሉን ሊቀ ጅኒ ኦነግ እናስገባለን። እዚህ ጋር እንደገና ሶስተኛውን እናስገባ። ሶስተኛውን ሊቀ ሰይጣን ወያኔ። ሊቀ ሰይጣን ወያኔ በመካናይዝድ ደረጃ የብሔራዊ ጦሩን የመሳሪያ ክምችት ተጠቅሞ ከ20 ዓመት በላይ በተለይ በኢትዮ ኤርትራ ጦርነት ምክንያት በሰሜን እዝ ስር የነበረው 80% መሳሪያ ውርስ ለደደቢት ብሎ በማዕከላዊ መንግስት ባጀት ሲቀልድ ሴራና ተንኮል እያውጠነጠነ የእልቂት እና ፍጅት ተልእኮዎችን ወደ መላ ሀገሪቱ ለ11 ወር በተከታታይ ኤክስፖርት ሲያደርግ ቆይቶ አሁን ከሊቀ ጅኒ ኦነግ በጣምራ ከተንኮል ሸራቢነት ወደ አጥቂነት ሲሸጋገር እንኳን የለውጥ ኃይል አራማጁ ከተኛበት አይነሳም። የፌዴራል መንግስት የማንን ጎፈሬ ነው የሚያመለክተው? Okay፣ ይህንን አስቀምጥላችሁ ማለት ነው። Okay፣ እንግዲህ እዚህ ጋር ስናስቀምጥላችሁ ሶስቱንም መጀመሪያ ላይ ጭብጥ አሳይቻችኋለሁ። ሶስቱን ነው የምንታገለው ብያችኋለሁ። ሊቀ ጅኒ ኦነግ፣ ሊቀ ሰይጣን ወያኔ፣ የለውጥ ኃይሉ ይሄንን ነው። ይሄንን ስንታገል ለይቼ ማብራሪያ ሰጥቻችኋለሁ። የለውጥ ኃይሉን ብቻ የምታገል ከሆነ የምጠቅመው ለሊቀ ጅኒውና ለሊቀ ሰይጣን ወያኔ ነው። ገባችሁ አይደል? ስለዚህ ምን ማድረግ አለብህ? ሶስቱን አንድ ላይ ታመጣና የነዛንም እነዛንም መጨረሻ ላይ እርስ በራሳቸውን ማለት ነው አምጥተህ ቁጭ አድርገህ ስለ ለህዝብ ማሳየት፣ የኢትዮጵያ ህዝብ ማሳየት፣ ይሄንን ነው እኛ የምንፈልገው። እናት ሀገራችን ኢትዮጵያ በአሁን ሰዓት ላይ ማለት ነው ከዓለም ካርታ ላይ እንደ ይኸውልህ በአጠቃላይ እነሱ ለማጥፋት ነው እየሄዱ ያሉበት። ይሄን ነገር አጥብቀን ስለምንቃወም፣ okay፣ ይሄንን ስንል መንግስት እንደ አንድ መንግስት የሚያሰኘው የሀገር ዳር ድንበር ማስከበር ነው ይላል። እነዚህ ሰዎች አይደለም የሀገር ዳር ድንበር ማስከበር፣ በአሁን ሰዓት የህዝቦች ለህዝቦች በሰላም ወጥተው በሰላም የመግባት ማስከበር እየቻለ አይደለም። ይሄ እየታየ ነው ያለው። በሀገሪቱ ላይ መፈናቀል፣ ማንም ሰው ተነስቶ ዛሬ ላይ ማንም ሰው እየተነሳ የሚያፈናቅልበት ሰዓት ነው። ሂድ ይሄ የኔ ቦታ ነው፣ ሂድ ይሄ የኔ ክልል ነው ብሎ በእብሪት መጥቶ ማለት ነው ድሃውን ኢትዮጵያዊ ያለምንም ጥያቄ በእብሪት ይሄ የኔ ክልል ነው ሲል የአመቱ አመት ምናምን ይኖርበት ከዛ ላይ በማንነቱና በዘሩ ብቻ እያፈናቀለ ነው። ታዲያ አንድ መንግስት መንግስት የሚያሰኘው የሀገር ዳር ድንበር ማስከበር በሀገር እንግዲህ ይሄን ሲችል ነው ይላል። ይሄንን እንኳን ማስከበር አልቻለም። ህዝቦች እየተፈናቀሉ ነው። Okay፣ በሀገሪቱ ውስጥ በሰላም እና ጸጥታ ማረጋገጥ ወይም ማስፈን ነው ይላል። የለም፣ ሰላም አልሰፈነም። የለም፣ ሰላም የለም። ሰው እየተገደለ ነው፣ እየሞተ ነው ያለው። የለም፣ ሰላም ላይ ማስፈን አልቻለም የለውጥ ኃይሉ። Okay፣ ታዲያ የሊቀ ጅኒ ኦነግ ሰራዊት በአዲስ አበባ ካለው አመራር ጋር ተለያይተናል፣ ማንኛውም ትዕዛዝ አንቀበልም ማለቱ። Okay፣ ይህንን ማለት እኮ ለሽፍጥ ነው። እነሱ ለዓላማ ሲባል ነው። ኦነግና ኦነግ ተለያይተናል አሉ። ተለያይተናል ባለ ኦነግ ለሁለት ተካፍለናል፣ ተለያይተናል ባለ ምን ፈጸመ? ምንድን ነው የፈጸመው? ኦነግ ተለያይተናል፣ ከአዲስ አበባ ካለው አመራር ጋር ተለያይተናል ሲል ምን ተፈጸመ? ወሎ ላይ መትረየስን የሚያክል ይዞ የመከላከያ ሰራዊት ጥይት እያቀበለ ውሃ እያቀበለ ኑላ የፈጸመው ከመከላከያ ሰራዊት ጋር ተመሳጥሮ ይሄ የተፈጸመ። ወንድሜ፣ አንድ ገንዘብ የያዘውን ሰውዬ ለመስረቅ ሁለቱ ሌቦች ተጣሉ። ተጣልተናል አሉ ሁለቱ ሌቦች። ገባ? ሁለቱ ሌቦች የተጣሉት ያዘው ለመስረቅ እንጂ አላማቸው አንድ ነው። አልተጣልቶ አይደለም። ይሄው ነው። ግንቦት ኦነግም ተጣልቶ አይደለም። ይሄንን እንድታውቁ። ማንም ሰው ኦነግ ተጣላ የሚባለው ተረት ተረት እኛ መስማትም ማወቅም አንፈልግም። We don't need to that. We don't need to listen. We don't need it. It's not us business. We don't care if you divide, if not divide. We don't care. It's not us business. It's you. It's up to you. It's up to you. It's not us business. It's only about you. It's about your business. Okay? ይሄንን እዚህ ጋር እናስቀጥላለን። የጠቅላይ ሚኒስቴሩ እንግዲህ የሀገሪቱ ጠቅላይ ሚኒስቴር እንግዲህ የሀገሪቱ ጠቅላይ ሚኒስቴር የኢታማ እንግዲህ የሀገሪቱ ጠቅላይ ሚኒስቴር የጦር ኃይል ጠቅላይ አዛዥ፣ እንግዲህ ጠቅላይ አዛዥ የጦር ኃይሉ ጠቅላይ አዛዥም ነው ጠቅላይ ሚኒስትር ዶክተር አብይ። Okay፣ ምን እያደረገ ነው? በአንድ ሀገር ላይ መሳሪያ የታጠቀ ከመከላከያ ሰራዊት ውጪ ራሱ launcher አለው፣ ራሱ sniper አለው፣ ትላልቅ ከባድ መሳሪያ አለው። የመከላከያ ደንብ ሰራዊት ይለብሳል። ራሱ ሰራዊትን በየጊዜው ያሰለጥናል። ምን ይላል ታዲያ? መንግስት አለ አለ ወይ? Can anybody explain to me? መንግስት አለ ወይ? ኢትዮጵያ ውስጥ መንግስት አለ ወይ? Explain ልታደርጉልን ትችላላችሁ? Can anybody can explain to me? There is government in Ethiopia?
They are leading, honestly they are leading። ይሄ ሰውዬ ጠቅላይ ሚኒስትር የጦር ኃይሉ ጠቅላይ አዛዥም ነው ዶክተር አብይ። ታዲያ አንድ ሰራዊት ራሱ የሰራዊት ልብስ አለው፣ የደንብ ልብስ አለው፣ sniper አለው። ከየት ጋር ነው መሳሪያ የሚያገኘው? ከየት ጋር ነው የ launcher መሳሪያዎች የሚያገኘው? ከየት ጋር ነው የ sniper መሳሪያ የሚያገኘው? ከየት ጋር ነው እነዚህ ትላልቅ መሳሪያዎችን የታጠቀው? ከየት ጋር ነው የመከላከያ ሰራዊት ደንብ ልብስ ለብሶ አገር የሚያተራምሰው? Where they coming from? Where they coming from? እንዴት ነው ራሱን build ያደረገው? እንዴት ነው ይሄ ሁላ ሰራዊት ሊሰለጥን የቻለው? የት ጋር ነው የሰለጠነው? ይሄ ነው መልሱ። ጥያቄው ምንም ጥያቄ የለም። ስለዚህ አገሪቷ በዚህ ሁኔታ ላይ ናቸው። Okay፣ እዚህ ጋር ደግሞ እንወርድ እስቲ በአጠቃላይ እስቲ ከእንደገና ደግሞ እነዚህ ሬሳዎችን ጠይቃቸው እስቲ። ይሄንን እንግዲህ በአጠቃላይ ጠቅላይ ኤታማዦር ተብዬው ጀነራል ሰዓረ መኮንን፣ አንተ እንኳን አትጠይቅም። የእባብ ልጅ ከእባብ ልጅ እንቁላል አይጠበቅም። አንተ ምን እንጠይቃለህ? ከእባብ ልጅ እንቁላል ከእባብ እንቁላል አይጠበቅም። ስለዚህ አንተ ማለት ከእባብ እንቁላል ስለማይጠበቅ ሰዓረ መኮንን አንተ ማለት እኮ አንተ ጠጪ፣ አንተ ማለት በአጠቃላይ የጦር ኃይሎች በስተጀርባ ላይ ያለው ጎልፍ ምናምን ሜዳ እንትን ያለ ጎልፍ ምናምን ይሄ ነገሩ እዛ ብዙ ሳርም ጎባጣ እንዴት አድርገህ ጎልፍ እንደምትጫወቱ አላውቅም። ከሳረ መኮንን ጋር በየጊዜው ከሳረ መኮንን ጋር ነው የምትውለው። ይሄ ሰዓረ መኮንን ነው የሚያማክር። ሰዓረ መኮንን በጡረታ ተባለ እንጂ አንተን የሚያማክር ከእሱ ጋር ነው የምትጠጣው፣ ከእሱ ጋር ነው ጎልፍ የምትጫወተው፣ ከእሱ ጋር ነው የምትጫወተው። እሱ ራሱ ከሰሜን እዝ ላይ አንስቶ ጋዜጣ አንባቢ እንዳላረገ አንገት እንደሳስር ያስደብቶ ጋዜጣ አንባቢ እንዳላረገ፣ አዲስ ዘመን ጋዜጣ አንባቢ እንዳልሆንክ አንተ ወራዳ። ውይ ዩቱቡ በጣም አስቸግሯል። እንግዲህ nothing to do ወገኖች፣ አስቸግሮ ነው ምን እንደሆነ አላውቅም። እንግዲህ 700 ምናምን ሰው ነው ያላቸው እዛ ላይ፣ በጣም እያስቸግራችሁ ነው። ቅድም ወደ 900 ምናምን፣ አሁንም ይቋረጣል መሰለኝ። እንዴት እንደሆነ እንዴት እንደምሰሙ አላውቅም። ዩቱቦች በነገራችን ላይ ዘረኝነት እዛ ላይ ስለበዛ እኔ እናንተን እየተከታተልኩ ነው። እዚህ ጋር 100 ሰው ለእነሱ ብቻ ነው እየነገርኩ ነው። እዛ ጋር ግን ዩቱብ ላይ ማለት 100 ሰው ምናምን 1000 ሰው ብትሆን እኔ እናንተን በአጠቃላይ ዘረኝነት እዚህ ላይ block ያደረኩት፣ ፌስቡክ ላይ block ያደረኩት ወደዛ ተገልብጠዋል፣ ወደ እናንተ መጥተዋል። እኔ እናንተ ላይ እኔ እናንተን comment ማለት እዚህ ጋር block ያደረኩት ንጹህ ሰው ብቻ ነው ያስቀመጥኩት። እሱም ብቻ ነው እዚህ እያያሉ። ምክንያቱም ንጹህ ሰው አዩ ለእኔ ንጹህ ሰው 50 ሰው ይበቃኛል ብያለሁ። I don't have to see racist people። እኔ የእናንተ racist comment እዚህ ጋር ጠርጋለሁ፣ እዚህ ከፌስቡክ ላይ ጠርጋለሁ፣ ወደ ዩቱብ ትተላለፈ። እኔ ማለት ሱስ ነኝ ለአንተ። እኔ ጋር ኢትዮጵያዊነት አለ፣ እኔ ጋር ሁሉ መረጃ አለ። እኔ ጋር ይኸውልህ ምን አይነት ነው እኔ ማለት እኔ አንተ ሱስ ነኝ። ያማል እንዴ? ከፌስቡክ ላይ ጠርጋለሁ፣ ወደ ዩቱብ ትሄዳለህ። ስለዚህ እናንተ 700 ህዝብ ብዛታችሁ ብትሆኑ ሺህ ጊዜ እውነቴን ነው ብላችሁ እናንተ ዝም ብዬ እኔ አላያቸው። እኔ ፌስቡክ ነው ማየው፣ ጥርት ያለ ሰው ብቻ ነው ማየው። ከዚህ ጋር አጥርቼዋለሁ ዘረኛ እናንተ መጥራት ስለማልችል፣ ስለዚህ ወደ ዋና ጨዋታ ልግባ ወዳጅ። Okay ሳራ መኮንን፣ ይሄንን ከሆንክ አንተ ስለ አንተ ብዙ መናገር አያስፈልግም። እኔ በአጠቃላይ ይኸውላችሁ 100 ምናምን ሰው ብትሆኑም እናንተን ነው ማየው። እዛ ጋር ላይ ይኸው ላሳያችሁ፣ ስንት ሰው ህዝብ ብዛቱ ይኸውላችሁ ላሳያችሁ። ወይ ወይ ህዝብ ብዛቱን ታለ እኔ ማየት አልፈልግም። እኔ እናንተን አለም እዚህ ጋር ያለው ማየት አልፈልግም። እኔ እማየው ንጹህ ሰው 10 ሰው ይበቃኛል። ፌስቡክ ላይ ስትንቀጨቀጭ አወጣለሁ። እንዴት እንደማወጣ እያራራጥኩ ነው ማወጣ። አሳደበለው ያንን አመፀኛ ተገንጣይ በፌስቡኬ ላይ እኔን በዘረኝነት የመናገር መብትህን የለህም። እኔ የአብዮታዊ መንግስት እርምጃ ወሳጅ ነኝ። እርምጃ ደግሞ block ወስድብሃለሁ። ከዛ በኋላ እዛ ጋር አምጥቼ እዛ ዩቱብ ላይ አንድ ላይ ትጨማለቅና እዛ ጋር አስገባለሁ። Who cares about you? እኔ እንደዚህ ያ ነገር የለም። እኔ የአብዮታዊ ልጅ ነኝ። እኔ እዚህ ጋር ስመጣ አንገትህን እንደሳሰረ ያስደፍቼ እዚህ ጋር ታዳምጣታለህ። ንጹህ ሰው ከሆንክ እዛ ጋር ትጨማለቃለህ። እዛ ጋር ሂድ ብዛት ቁጭ በል። እኔ ምንም አያገባኝም። ስለዚህ ዘረኞች ወደዛ ስለተጠራቀመች፣ okay፣ ወደ ዋናው እንሂድ። እሺ፣ ምክትል ጠቅላይ ኤታማዦር ሹሙን ደግሞ እንየው እስቲ። ምክትል ጠቅላይ ኤታማዦር እንግዲህ እና እንዲሁም የኦፕሬሽን መምሪያ ኃላፊ ተብዬው ጀነራል ብርሃኑ ጁላ ምን እየሰራ ነው አንተ?
ለነገሩ አንተ ለካ ያው ሊቀ ጅኒ የሆነ ግምነሽ ለካ። አንተ እኮ ማለት እንግዲህ አንተ እኮ ማለት ከዳተኛ ነህ እኮ። አንተ አሁን ከሊቀ ጅኒ ኦነግ ባትሆኑ ላይ ይገርመኛል። ብርሃኑ ጁላ ሊቀ ጅኒ ኦነግ ባይጠልፉ ላይ ይገርመኛል። ምክንያቱም አንተ ስንት ጊዜ ከዳህ ነህ። ለእኔ አይሰራልኝም። ከዳተኛ ከዳተኛ ነው። ነገ እኔ እንደማይከዳ አይነት ማስረጃ አለኝ። አንተ አብዮታዊ መንግስቱ ኃይለማርያምና ኢትዮጵያና ሴጣን ወያኔ ራስን የሸጥ ወራዳ ነህ። ራስህ ከእንደገና የለውጥ ይኸውልህ ሊቀ ሴጣን ወያኔ ከድተህ የለውጥ ኃይሉ ጋር ተደመር። ሶስተኛ አንተ አሁንም ለሊቀ ጅኒ ኦነግ ተሽጠሃል። እውነት ለምን ተፈራርጠን እንሄድ? ስለዚህ ከአንተ ምንም አይጠበቅም ማለት ነው። ይሄንን ነው የምንለው። Okay፣ ከአንተ ምንም አይጠበቅም። There is no question። ውይ በቃ እሺ።
ፌስቡክ Block አድርጌ ማለት block።
ፌስቡክ ተዘጋ። Fucking hell፣ ዘጉት። ይቅርታ በቃ ዘረኞች፣ ለእናንተ ደግሞ እዚህ ጋር አላስቀምጥም። ይቅርታ ይቅርታ። እዚህ ጋር ውይ ፌስቡኮች አይ እኔ ለዘረኛማ አልናገርም። እግዚአብሔርን እኔ ለእናንተማ አልናገርም። እናንተ እኮ ማለት ዘረኞች ናቸው። በቃ ለማንኛውም target ኤን ባጭሩ ጨርሽ እንትን ብያለሁ። እኔ እናንተ ይኸውላችሁ ሺህ ጊዜ ብትበዛ ምን ብትል የህዝብ ብዛት አለ ፈልገው ነው። እውነት እና እውነት ለእናንተ ከምናገር ዝግት አድርጌ ብሄድ ይሻለኛል። እኔ የምናገረው ለ100 ንጹህ ሰው ኢትዮጵያና ህዝቦቿን ባሉ እንጂ እኔ ለዘረኛ ለመናገር እኔ ጊዜ ለእናንተ መናገር ማለት ለራሱ ራስን ማፈጥፍጦ መጣል ማለት ነው ለዘረኛ። ስለዚህ እዘጋዋለሁ፣ እርግጠኛ ነኝ። የሁላችሁ ፌስቡኩ ስለተዘጋ ነው። ፌስቡኩ በራሱ ጊዜ ይኸው ተዘጋ። ገባ ስለተዘጋ ነው። ይቅርታ፣ sorry guys። ዩቱቦች ለእናንተ፣ እናንተ እኮ ዘረኞች ናቸው። እናንተ ላይ ቆሜ በቁም ነገር መናገር ብዛት አይደለም። እናንተ እዚህ ላይ block የተደረጋችሁ ወደ ዩቱብ የመጣችሁት፣ that's the question። እዚህ ጋር እንዳለ block ያደረኳቸው ወደዚህ መጣችኋል። እናንተ ስድብ፣ እናንተ በቃ በአጠቃላይ ለእናንተ ስብዕና የላችሁም። አባታችሁ በስነ ስርዓት ያሳደጋችሁ፣ በሃይማኖት ያደጋችሁ አይደለም። ይሄ ስለ በአጠቃላይ ኢትዮጵያዊነት የማታውቁ፣ ኢትዮጵያዊነት ያስጠላችሁ፣ ኢትዮጵያዊነት ማለት የምትሸጡ ሀገር ሻጭ፣ ገንጣይ፣ ተገንጣይ፣ የሴጣን ውላጆች፣ የ666 አውሬ አምላኪዎች እናንተ ናችሁ እኮ። ይሄ ናችሁ። ለእናንተ እዚህ ጋር መናገር እንደው ራስን መስደብ አይሆንም። ለአውሬ ልጅ፣ ለአውሬ 666 አምላኪ፣ አባቱ በስብዕና ያላሳደገው የአውሬ አምላኪ ልጅ ለሱ ስለ ኢትዮጵያዊነት መንገር ማለት ምን ማለት ነው? ራስ መስደብ ማለት ነው። ለነሱ ለዛ ሲባል ለዛ ነው እኔ ንጹህ ሰው እዛ ጋር 100 ሰው አስቀምጬ ለዛ ለእናንተ በተአምር ለእናንተ በስመ አብ ለእናንተ እውነቴን ነው ብላችሁ እግዚአብሔርን እናንተ ራሳችሁ እስክታስተካክሉ ድረስ ለፌስቡክ እንጂ የእናንተ comment ላይ comment እዛ ጋር ዝም ብለህ ጽፋለህ። እኔ ያልሰ ወደ ስቅብሃለሁ ለብቻ comment ብሰጥ ምን አገባኝ? እኔ ንጹህ ሰው አስቀምጫለሁ። እኔ እኮ ለእናንተ smart ነኝ። እናንተን ከጭቃ ላይ መጠፍጠፍ እችላለሁ። እኔ እዚህ ጋር comment ኣችሁ ላይ እዛ።